በቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። አሁን የምንገኘው ሃይ ፓርክ Zoo ውስጥ ነው። ከኋላ የምትመለከቷቸው እንስሳት ላማ ይባላሉ። በሰሜን አሜሪካ የሚገኙ ግመል መሰል እንስሳዎች ናቸው። በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዛሬ March 23 ቀን 2022 ዓመተ ምህረት ነው። እንደተለመደው አዲስ ቅኝት ዕለታዊ ዜናዎችን የምታሰማበት ሰዓት ደርሷል። ዕለቱም በታሪክ ውስጥ በማስቀደም የዛሬውን ዝግጅታችንን እንጀምራለን። እናንተ እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትዘልቁ በአክብሮት እንጋብዛለን። በቅድሚያ 1752 The Halifax Gazette የተሰኘው በካናዳ የመጀመሪያው ጋዜጣ ሳምንታዊ ህትመት በዛሬዋ ዕለት ጀመረ። ጋዜጣው መታተም ከጀመረበት ዕለት አንስቶ እስከ 1867 ዓመተ ምህረት ድረስ በተለያዩ ስሞች ሲታተም ቆይቷል። በኋላም የኖቫ ስኮሻ Royal Gazette በሚል ኦፊሴላዊ የመንግስት ጋዜጣ ሆነ። ይህ ጋዜጣ የመጀመሪያ ሳምንታዊ እትሙ የወጣው በ1752 ዓመተ ምህረት በዛሬዋ ዕለት ነበር። 1929 ዶክተር ሮጀርስ ባኒስተር 1 ማይል ርቀትን ከ4 ደቂቃ በታች በመሮጥ የመጀመሪያው ሰው ሆኖ ተመዝግቧል። ዶክተር ሮጀርስ ባኒስተር በሃሮው ለንደን ኢንግላንድ በዛሬዋ ዕለት 1929 ነበረ የተወለደው። 1994 የሎስ አንጀለስ ኪንግስ ተጫዋች ዋይኔ ግሪትስኪ በጨዋታ ዘመኑ 802ኛዋን ጎል በማስቆጠር በጎርዲ ሃዊ ተይዞ የነበረውን የናሽናል ሆኪ ሊግ ሪኮርድ ታሪክ የቀየረው በ1994 በዛሬዋ ዕለት ነበር። 1998 My Heart Will Go On የተሰኘውና የካናዳዊቷ ድምፃዊት ሴሊን ዲዮን ድንቅ ዜማ የታይታኒክ ፊልም original ዘፈን በመሆን በ70ኛው የኦስካር አካዳሚ ሽልማት ላይ አሸናፊ የሆነው በዚህች ዕለት 1998 ነበረ። ታይታኒክ በ11 ኦስካሮች ምርጥ ፎቶግራፍና ዳይሬክተር ዘርፎችን ጨምሮ ያሸነፈ ሲሆን በዳይሬክተርነት ታላቁ ዳይሬክተር ጄምስ ካሜሮን ሽልማቱን ወስዷል። My Heart Will Go On የተሰኘው የካናዳዊቷ ድምፃዊት ሴሊን ዲዮን ሙዚቃ በታይታኒክ ፊልም ላይ ምርጥ ሙዚቃ ሆኖ የአካዳሚ ሽልማትን ያሸነፈው በ1998 በዚህች ዕለት ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
በካናዳ ዋነኛ ፓርቲ ሊበራልና በተጣማሪው ኤንዲፒ መካከል የተደረሰው ስምምነት ከተፈጸመ በካናዳ የጤና ታሪክ ግዙፍ የሆነውን የጥርስ ሕክምና ስርዓት በእጅጉ ይለውጠዋል ተባለ። ሩሲያ ስጋት ከተጋረጠብኝ ኒውክሌር ልጠቀም እችላለሁ አለች። በምስራቅ ሸዋ ቡልቡላ ከተማ በሚልሻ ምርቃት ላይ በደረሰ የቦምብ ፍንዳታ ቢያንስ 4 ሰዎች ሞቱ። ከትግራይ ወደ አማራ ክልል በመግባት ላይ ያሉ ተፈናቃዮች በአንድ መጠለያ እንዲሰፍሩ ሊደረግ ነው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፍቃዳቸው ለቀቁ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ሁኑ። በቅርቡ የተካሄደውን ምርጫ በአናሳ መንግስትነት ያጠናቀቀው የሊበራል ፓርቲ በፓርላማ የሚደርስበትን እሰጥ ገባና የመምራት ፈተና ለማምለጥና በምርጫ ያጣውን የአብላጫ መንግስትነት እድል በአቋራጭ ያስገኝለታል የተባለውን ስምምነት ከሌላኛው የፓርላማ መቀመጫ ተጋሪ ኒው ዲሞክራቲክ ፓርቲ ጋር ሊፈጽም ጫፍ ላይ ደርሷል ተባለ። በካናዳ ፓርላማ 159 መቀመጫ በመያዝ minority መንግስት እየመራ ያለው ሊበራል የኤንዲፒ 25 መቀመጫን ከደመረ 184 ድምጽ በመያዝ አብላጫ መንግስት በመሆን ጉዳዮችን በአብላጫ ድምጽ ማስወሰን ይችላል። በልዋጩ በምርጫ ወቅት ለመወዳደሪያ በኤንዲፒ ቀርበው የነበሩ ሁለት ዋነኛ ፖሊሲዎችን ማለትም የጥርስ ሕክምናና መድኃኒቶች በነጻ ለአብዛኛው ካናዳዊ የማቅረብ ፖሊሲ ተፈጻሚ ያደርጋል ተብሏል። ይህ በኤንዲፒ መራጮች በኩል ጥያቄያቸው እንዲመለስ በማድረግ ለወደፊቱ የፓርቲውን ሕልውና የሚያስቀጥል ሲሆን ለሊበራሎችም አብላጫ ድምጽ በማስገኘት የጠቅላይ ሚኒስትር ጀስቲን ትሩዶ legacy በጥሩ ሁኔታ እንዲቋጭ ይረዳቸዋል ብለዋል ተንታኞች። በአንጻሩ ተቃዋሚው ኮንሰርቫቲቭ ፓርቲ ይህን የአቋራጭ ስምምነት አምርሮ የተቃወመ ሲሆን በቅርቡ ዋነኛ መሪውን ሲመርጥ ምን እንደሚከሰት ለማየት ብዙዎች በጉጉት እየጠበቁ ነው። የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ከሲኤንኤን ጋር በነበራቸው ቆይታ ፕሬዚዳንት ፑቲን የኒውክሌር ጦር መሳሪያ መጠቀም ከግምት ሊያገቡ ይችላሉ ወይ ተብለው ለቀረበላቸው ጥያቄ ነው ይህንን የተናገሩት። ህዝብና የአገር ውስጥ ደህንነት የማረጋገጥ መርህ አለን። የኒውክሌር ጦር መሳሪያ በምን አይነት ሁኔታዎች ውስጥ ጥቅም ላይ ይውላሉ የሚለውን መረዳት ይቻላል። በሀገራችን ላይ ከፍተኛ የህልውና የደህንነት ስጋት ካለ የኒውክሌር ጦር መሳሪያ ጥቅም ላይ ሊውል ይችላል ብለዋል። የአሜሪካ መከላከያ መስሪያ ቤት ቃል አቀባይ ጆን ኪርቢ ዲሚትሪ ፔስኮቭ የኒውክሌር ጦር መሳሪያን በተመለከተ የሰጡት አስተያየት አደገኛ ነው ብለዋል። የፔንታጎን ቃል አቀባይ ይህ ኃላፊነት ካለበት የኒውክሌር ጦር መሳሪያ ባለቤት የሚጠበቅ አይደለምም ብለዋል። ቃል አቀባዩ የአሜሪካ መንግስት የሞስኮን የዕለት ተዕለት እንቅስቃሴ እንደሚከታተልም ገልጸዋል። የቀድሞ የአሜሪካ መከላከያ ኃላፊ ሊዮን ፓኔታ በተመሳሳይ የክሬምሊን ቃል አቀባይ አስተያየትን አጥብቀው ተችተዋል። የቀድሞ የአሜሪካ ከፍተኛ የመከላከያ ባለስልጣን እንዳሉት ሩሲያ በዚህ ጦርነት አነስተኛ መጠን የኒውክሌር ጦር መሳሪያ ለመጠቀም ምክንያት ስትፈልግ ማየት ከአደገኛነት ውጪ ሌላ አይታየኝም ሲሉ ተናግረዋል። የኢትዮጵያ የነዳጅና የተፈጥሮ ጋዝ ጥቅም ላይ መዋል የሚያስችል ጥናት ለማድረግ ስምምነት ተፈረመ። የማዕድን ሚኒስቴር በኢትዮጵያ የሚገኘውን የነዳጅና የተፈጥሮ ጋዝ ሀብት ጥቅም ላይ መዋል የሚያስችል ጥናት ለማድረግ የሚያስችል ስምምነት ኔዘርላንድስ ዌል እና አሶሺየት ኢንክ ከተባለ የአሜሪካ ኩባንያ ጋር ተፈራርመዋል። ኩባንያው በሶማሌ ክልል ኦጋዴን አካባቢ 3500 ስኩዌር ኪሎ ሜትር ስፋት ላይ የተሰሩ የፍለጋና የጥናት ውጤቶችን መነሻ በማድረግ በአካባቢው ያለውን የነዳጅና የተፈጥሮ ጋዝ ሀብት መጠን የማሳወቅና ኢኮኖሚያዊ ግምገማን የሚያሳይ ጥናት ያካሂዳል ተብሏል። የማዕድን ሚኒስቴሩ ኢንጂነር ታከለ ኡማ ኢትዮጵያ በዓለም ኢኮኖሚ ላይ ተሳትፏ ከፍ እንዲል አሉን የምንላቸው ሀብቶቻችን በጥናት የተረጋገጠ ዓለም አቀፍ እውቅና ያስፈልጋቸዋል ሲሉ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ገልጸዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፈቃዳቸው ለቀቁ። አቶ ተወልደ ከኃላፊነታቸው በይፋዊ መንገድ የለቀቁት ከጤናቸው ሁኔታ ጋር በተገናኘ እንደሆነ ተናግረዋል። አቶ ተወልደ ከ6 ወራት ላለፈ ጊዜም ሕክምናቸውን በአሜሪካ እየተከታተሉ እንደሆነም ይታወቃል። አቶ ተወልደ አየር መንገዱን በዋና ስራ አስፈጻሚነት ለ11 ዓመታት የመሩ ሲሆን ለ37 ዓመታትም አየር መንገዱን አገልግለዋል። በምስራቅ ሸዋ ቡልቡላ ከተማ በሚሊሻ ምርቃት ላይ በደረሰ የቦምብ ፍንዳታ ቢያንስ አራት ሰዎች ሞቱ። ከሞቱት ሰዎች መካከል ሶስቱ ለ20 ቀናት ስልጠና ላይ ቆይተው በዕለቱ ይመረቁ የነበሩ የሚሊሻ አባላት መሆናቸውን የወረዳው አስተዳዳሪ አቶ መሐመድ በሪሶ ገልጸዋል። አቶ መሐመድ ባለፈው ቅዳሜ መጋቢት 10 2014 ዓ.ም በቡልቡላ ከተማ ስታዲየም በርካታ ነዋሪዎች በተገኙበት ከ200 በላይ የሚሊሻ አባላት መመረቃቸውን ተናግረዋል። ይሁንና የምረቃ ስነ ስርዓቱ ተጠናቆ የመንግስት ባለስልጣናት ከመድረኩ ከተሸኙ በኋላ ህዝቡና የሚሊሻ አባላት በደስታ እየጨፈሩ እያለ የቦምብ ፍንዳታው መድረሱን ተናግረዋል። በፍንዳታው የ12 ዓመት ታዳጊን ጨምሮ ሶስት ሚሊሻዎች ሲገደሉ 35 የሚሆኑ ደግሞ መቁሰላቸውን ባለስልጣኑ ገልጸዋል። አቶ መሐመድ አክለውም ፍንዳታውን በማድረስ የተጠረጠሩ ሶስት ሰዎች በቁጥጥር ስር ውለው ምርመራ እየተደረገ ነው ብለዋል። ከትግራይ ወደ አማራ ክልል በመግባት ላይ ያሉ ተፈናቃዮች በአንድ መጠለያ እንዲሰፍሩ ሊደረግ ነው። ከትግራይ ክልል ተፈናቅለው ወደ ሰሜን ወሎ ዞኖች በመግባት ላይ ያሉ ዜጎችን በአንድ መጠለያ ለማስፈር እንቅስቃሴ መጀመሩ ተነገረ። አቶ ደበበ ዘውዴ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ኃላፊ እንደገለጹት ከሆነ ከትግራይ የተለያዩ አካባቢዎች ወደ አማራ ክልል ሰሜን ወሎ ዞን በርካታ ቁጥር ያለው ተፈናቃይ እየገባ ይገኛል። ለእነዚህ ተፈናቃይ የህብረተሰብ ክፍሎች አሁን ላይ ምግብ ነክና ምግብ ነክ ያልሆኑ እርዳታዎችን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን እያቀረበ እንደሚገኝ ነው የተቋሙ ህዝብ ግንኙነት ዳይሬክተር አቶ ደበበ ያመለከቱት። የተፈናቃዮች ቁጥር እየጨመረ እንደሚሄድ ከግምት ውስጥ በማስገባት ለረድኤት አቅርቦት አመቺነት እንዲሁም ለሚፈጠር የጸጥታ ስጋት ሲባል ተፈናቃዮቹን በአንድ መጠለያ አሰባስቦ ማስፈር አማራጭ ሆኖ መቅረቡንና ወደ ስራ መግባቱን ነው ኃላፊው ያመለከቱት። ዜናውን ያገኘነው ከሪፖርተር ጋዜጣ ነው። ለዛሬ ያልነውን በዚሁ አብቅተናል። ለአዲስ ቅኝት የሚዲያ አገልግሎት አዲስ Subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። የደውሏን ምልክት ብትጫኑ የተለያዩ ዝግጅቶቻችን በፍጥነት ይደርሷችኋል። Like፣ comment ማድረግን አትርሱ። ሰናይ ቀን።